በሕይወቴ ተስፋ ቆርጬ ስለነበረ አንድን ሰው መጥራት አለብኝ አልኩ። ይሄ ደግሞ በዛን ጊዜ እጅግ በጣም ቀላል ነገር ነበር። ምክንያቱም እስልምና የጋራችን ጠላት ነው። ሁሉም ሰው ሙስሊሞችን ይጠላል። ወደ ቤትም ስመለስ ይህን አይነት አስተሳሰብና ይህን አይነት ጥላቻን ይዤ እመለሳለሁ። ከዛም በውስጤ አንድን ነገር ማድረግ እችላለሁ ብዬ አመንኩ። ፕላንም አወጣሁ። በ3 ዓመት ውስጥ የምፈልገውን አይነት ፈንጂ የመስራት የሚያስፈልጉኝ እቃዎችን የማግኘት እድሉም ነበረኝ። በስተመጨረሻም ለራሴ በቂ ጊዜ ሰጥቼ የሰራሁትም ይህን ነው። ፈንጁንም እየሰራሁኝ እነዚህን ሰዎችን የት ነው የማገኛቸው እያልኩ ራሴንም ጠይቅ ነበር። አንዳንዴ ብዙም አይታዩም ነበር። ስለዚህ ረመዳን ውስጥ ይሻላል አልኩ። ረመዳን ውስጥ ከጅሙዓ በኋላ ሁሉም እዛ ይሰባሰባሉ። ለምሳሌ እንደ ካቶሊክ ክርስቲያኖች አይነት በተመለከተ በዓመት አንዴ በክሪስማስ በዓል ጊዜ ብቻ ታገኛቸዋለህ። ሌላ ጊዜ ግን አታያቸውም። ድርጊቱን ለመፈጸም ያሰብከው የት ነበር? እቅድህስ እንዴት ነበረ? በተወለድኩበት አካባቢ አንድ እስላማዊ ተቋም ነበር። ይሁን እንጂ ስለ ሰዎቹ ምንም የማውቀው ነገር አልነበረም።